እሺ፣ ቦታችንን እንያዝ፣ ቦታችንን እንያዝ። 5, 6 and 3 3፣ ቦታችንን እንያዝ። ሰላም ተመልካቾቻችን፣ ይህ በዋልታ ቲቪ የሚተላለፈው መንገደኛው ጋዜጠኛ ነው። ዛሬ በካቲም Disability Dance and Artistry ቡድን ጋር ነው የምትገኙት፣ ድርጅት ጋር ነው እና የልምምድ ቦታችን ይሄ ነው። ዛሬ የተለያዩ ዳንሶችን ስንለማመድ መድረክ ላይ ከመቅረባቸው በፊት እንዴት እንደምንለማመድ ትመለከቱንላችሁ። የ contemporary ዳንሶችን፣ ባህላዊ ውዝዋዜዎችና ሌሎች እንቅስቃሴዎችን ስናደርግ ትመለከታላችሁ። ጋብዘናችኋል፣ የትም እንዳትሄዱ። እንጀምር። ቦታችን የዊልቸሯን ይህ ድርጅት የተመሰረተው መጀመሪያ ካቲም Dance Team በሚል 2010 አካባቢ ላይ አቋቁመነው ነበር። አሁን ደግሞ በ2013 ላይ ሰፋፊ ስራዎችን ለመስራት የበጎ አድራጎት ድርጅት ሆኖ ካቲም Disability Dance and Artistry በሚል ዳንስ ላይ ብቻ ትኩረት አድርገን ሳይሆን አጠቃላይ የአካል ጉዳተኛውን የኪነ ጥበቡ ስራዎች ላይ ተሳታፊነት እንዲኖረው እንዲሁም ስልጠናዎችን እንዲያገኝ ሰፊ ስራዎችን እየሰራን ያለ ነው። ዋና ዓላማችን አካታች የሆነ ማህበረሰብ መፍጠር ነው። ስለዚህ ጉዳት አልባዎችም አብረውን የሚሰሩ ሰዎች አሉ፣ አካል ጉዳተኝነት የሌለባቸው ማለት ነው። ስለዚህ አካታች የሆነ እንቅስቃሴዎችን በብዛት ትኩረት አድርገን እንሰራለን። በተለይ መድረኮች ላይ እንደዚህ ዝግጅቶች ሲኖሩ እንደዚህ እንደዚህ ነገሮችን እናደርጋለን። የሚሰጡን ጥሩ ስሜት ይሰጠናል። ይህንን ስራ ስንሰራ በየግላችን እንግዲህ ሌላ ቡድን ላይ ጃክሰን የሚባል አንድ ወጣት አለ። እሱ ጋር ወይም ታደሰ ገብሬ ወደ 10 ዓመት አካባቢ ሰርተን ነበረ። እሱ ጉዳተኛ አይደለም፣ አካል ጉዳተኛ አይደለም። በራሱ ተነሳሽነት ለ10 ዓመት ያህል ስራዎችን ሲሰጠንና ልምምዶችን ሲያደርገን ነበር። አሁን ግን ለምን በራሳችን አንሰራም በሚል አካል ጉዳተኞች በእኛ ተነሳሽነት ነው ይህንን ቡድን ያቋቋምነው። ይህን ድርጅት ካቋቋምን በኋላ ትላልቅ መድረኮች ላይ በመስራት ትላልቅ ግንዛቤዎችን ሰጥተናል። ለምሳሌ ከማስታውሳቸው ትላልቅ የሚባሉ መድረኮች ብሔራዊ ቲያትር ላይ በራሳችን እንችላለን በሚል መሪ ቃል አንድና ሁለት ትላልቅ ፌስቲቫሎችን አዘጋጅተን ነበረ። እነዚህ ፌስቲቫሎች ላይ በተለይ 2012 ነው ለመጀመሪያ ጊዜ በሀገራችን የአካል ጉዳተኞች ቀንን፣ ዓለም አቀፍ የአካል ጉዳተኞች ቀንን አስመልክተን ትልቅ ፌስቲቫል አዘጋጅተን ትላልቅ ሰዎች እንደነ መጋቢ ሐዲስ፣ እንደነ አርቲስት ሰራዊት ፍቅሬ፣ እንደነ ፋንቱ ማንዴ ባሉበት ትልቅ መድረክ አዘጋጅተን ነበረ።
ዘንድሮ ደግሞ እሱን ለመድገም ሚያዝያ 15 እስከ 18 ድረስ ለ4 ቀን የቆየ ትልቅ የስፖርትና የኪነ ጥበብ ፌስቲቫል አዘጋጅተናል።
መልኳን ይዛ ስትወጣ ለኔ ለኔ እያላችሁ ልትቀርቧት ብትሞክሩ እሷ እንደሆነ ሰማች። መንገዳችን ነው ጠንካራ በፍቅር የተሰራ፣ የላይኛው ለኔ አርጓት ንጉስም አይወስዳት ውበቷ።
አሁንም የግንዛቤው ትልቅ ችግር እጥረት አለ። ያንን ነገር በእኛው በአቅማችን እየሰራን ያለ ነው። ከዛም በላይ ደግሞ ፍላጎቱ ስላለን art ኡ ላይ ለመሳተፍ ወይም ይሄንን ስራ ለመስራት ትልቅ እርካታዎችን እናገኛለን። ጥሩ ስሜቶች።
ማገኝ መኮንን ይባላል። ያው ከካቲም dance group ነው። የምናገኘው ጥቅም አንድ ማለት confidence እንዲኖረን ያደርጋል፣ ጥንካሬ እንዲኖረን፣ የተለየ ነገር ደግሞ ማህበራዊ ኑሮ የተለያየን ስለሆነ ማህበራዊ ኑሮ እንድናቅ ያደርጋል። የተለያየ ባህሪ ነው ደግሞ ያለን እና ባህሪያችን ደግሞ ወደ አንድ ይመጣል። ያው የዳንስ ባህሪው ነው እና ይህንን ነገር ነው የሚፈጥርልን። እና ደግሞ ያው ስራውን እየሰራን እኛ በተለያየ መንገድ የራሳችን የግላችን ስራ እንሰራለን። በዚሁ ስራ ማለት ነው። በማታም እንሰራለን፣ ክለብ እንሰራለን፣ መድረክ የምንሰራ ልጆች አለን። ያው የዚህ ውጤት ነው። ስለዚህ የሚያሰባስበን፣ የሚያጠናክረን፣ የሚያገናኘን ያው ዳንስ ነው ማለት ነው። ስለዚህ ይህን ነገር አግኝተን እያንዳንዳችን አግኝተንበታል።
አሳመነች እባላለሁ። በመጀመሪያ ደረጃ በአካል በአእምሮ የዳበርን እንድንሆን ያደርገናል። አካል ጉዳተኛ ነኝ፣ ሴት ነኝ፣ በሰው ፊት ወጥቼ የመናገር ነገር እንዲኖረኝ አድርጎኛል። ሌላው ብዙ ጊዜ አካል ጉዳተኞች ያው ተቀመጪ፣ ቁጭ በይ፣ ቁጭ በሉ ስንባል በጣም እንወፍራለን፣ ሰውነታችን ይጨምራል። ከዛ አንፃር መሄድ ያቅተናል። ስለዚህ እኔ ደግሞ ይሄንን በመስራቴ ቀልጠፍ ያለ ሰውነትና አቋም እንዲኖርልኝ አድርጎኛል ማለት ነው።
ስሜ መቆየት ይዋል ይባላል። እንዳለ የካቲም group ልክ እንደ እህትና እንደ ወንድም ነው የምንታየው። በፍቅር ነው የምንሰራው። ደግሞ በፍቅር የሆነ ነገር ከሰራሽው ነገም በቃ መተሽ ለመቀላቀል ነው እንጂ የምትቸኩይው፣ በቃ አይሰለችሽም። እና ከዚህም ደግሞ ባህል ስትሰሪ፣ ሌላም ዘመናዊ contemporary dance ይባላል። እሱን ስትሰሪ በፍቅር ስለሚሰራ ሁለቱም በቃ የተለያየ ስሜት አላቸው። ያ ስሜት ደግሞ በጣም አሪፍ ስሜት ነው።
እሺ፣ ስሜ ኢየሩሳሌም ቦጋለ ነው። ስለምንም ነገር ብዙ የምንፈራውም የሚያሰጋንም ነገር የለም። ነፃ ነን። እዚህ መተን እንሰራለን። በጣም confidence አለን ማለት ነው። ስለዚህ አካል ጉዳተኛ ሴቶች ቤታቸው የተቀመጡ እንዲወጡና እንደኛ እንዲሰሩ፣ ከኛ ጋርም እንዲቀላቀሉ እንፈልጋለን ማለት ነው። አሁን ብዙ ሴቶች የሉም። አብረውን ቢሆኑ ቢሰሩ በጣም ደስተኛ ነን።
አሁን እዚህ ጋር ስንሰራ እንደተመለከታችሁት ብዙዎቻችን አካል ጉዳተኞች ነን፣ ሁላችንም የምትመለከቱን፣ እና አንዳችን በአንዳችን ላይ መተማመን አለ። እኔ ላይ ስወጣ እወድቃለሁ የሚል ፍራቻ የለኝም። ምክንያቱም በእነሱ ጋር አብሬ ብዙ ጊዜ ስለሰራው መተማመን አለ፣ እርስ በርስ መተማመን። ግን ከእነሱ ሰዎች ጉዳት አልባ መጥቶ እዚህ ጋር ውጣና ስራ ብትዩ እሺ አይልም፣ ፍራቻ አለበት። እወድቃለሁ፣ አይችሉኝም ምናምን የሚባል ነገር አለ። ግን ይሄ መቻላችንን ለማሳየት ነው። በየተራ ላይ እየወጣን እየወረድን ምናምን ነበረ። ለእናንተ ሊያስፈራ ይችላል። ግን እኛ ማድረግ እንዴት እንደምንችል፣ እርስ በርስ እንዴት መተማመን እንዳለብን ብዙ ሰው ይገረማልም፣ መገረም የለበትም። ደግሞ ማድረግ የምንችል ከሆነ እናደርጋለን። ስለምንችልም ደግሞ አድርገን አሳይተናል።
ወደፊት ብዙ ለመስራት የምንፈልጋቸው እቅዶች አሉን። ማለት ተደራሽነታችን ከፍተኛ እንዲሆን፣ ሰፊ እንዲሆን እንፈልጋለን። አገር ውስጥ ላይ ማለት እዚሁ አዲስ አበባ ላይ ብቻ ተከልለን ሳይሆን በጣም ችግሮች ያሉት ክፍለ ሀገሮች ላይ ነው። በተለይ የምቹነት ችግር አለ ክፍለ ሀገር ላይ ሲሆን፣ በዛም ላይ ደግሞ ህዝቡ ላይም የግንዛቤ በጣም እጥረት አለ። ስለዚህ እነሱ ክፍለ ሀገሮች ላይ እየሄድን እነዚህን ችሎታዎቻችንን እያሳየን ለህብረተሰቡም ለአካል ጉዳተኞችም ግንዛቤውን መፍጠር እንፈልጋለን። በተለይ ደግሞ ሚዲያዎች ወደ እኛ መምጣታቸው ትልቅ ትልቅ አቅም ይፈጥርልናል ለእኛ። ምክንያቱም እዚሁ ተደብቀን የምንሰራውን ስራ ወይም ክፍለ ሀገር መሄድ ባለመቻላችን ምክንያት የተደበቀውን ነገር በቴሌቪዥን ለብዙ ህብረተሰቦች፣ ቤታቸው ቁጭ ብሎ ለሚከታተል ህብረተሰብ ተደራሽ ነው የሚሆንልን እና ከሚዲያዎች ጋርም ተቀራርበን መስራታችን በጣም ወሳኝ ነው። እናንተም ስለመጣችሁ ከልብ እናመሰግናለን።
መንግስት ለእኛ ትልቅ ነገር ማድረግ መቻል አለበት። ምክንያቱም አሁን እናንተ እዚህ ወጣችሁ የልምምድ ቦታችን ስታዩ ይሄን አዳራሽ መጀመሪያ ለፈቀዱልን ሰዎች በጣም ለወረዳ 5 ወጣት ማዕከል ምስጋናችንን በጣም ማቅረብ እፈልጋለሁ። ምክንያቱም ይሄንን ጥሩ ቦታ ለእኛ ጊዜውን እያመቻቹ እንደዚህ ማድረጉ መልካም ነገር ነው። ያም ሆኖ እያለ ግን ይሄን ደረጃውን ስታዩ ብዙ ጉዳተኞች መጥተው መስራት ይፈልጉ ይሆናል። ግን ይሄ ከታች ከ ground ላይ ድረስ ስትመጪ ለመስራት ለእንቅስቃሴ በጣም ለጉዳተኛ አስቸጋሪ ነው። እና መንግስት የኛ ለመንግስት ትልቅ አገልግሎት እንደምንሰጥ መንግስት መገንዘብ መቻል አለበት። ምክንያቱም እኛ ሌሎች ለተደበቁት አካል ጉዳተኞች ራሳችን እንደ ተምሳሌት አድርገን ራሳችንን ጉዳተኛውን ወክለን የምናደርጋቸው ነገሮች ለመንግስት አንድ አጋዥ ትልቅ አጋዥ ነገር ነው። እና እኛ የምንሰራበት የተመቻቸ ለሁሉ ነገር የተመቻቸ ቦታዎች መንግስት ቢያመቻችልን።
እኛ በጣም ብዙ አቅሞች አሉን፣ መአት አቅሞች አሉን። አብራችሁን መስራት የምትፈልጉ ሰዎች በሙላ ከእናንተ ጋር አብረን ለመስራት ፈቃደኛ ነን። በተለይ ግንዛቤ መፈጠር አለበት። በተለይ ክፍለ ሀገሮች ላይ ያሉ ማህበረሰቦች ለእነሱ በጣም ጠቃሚ ነው ይሄ ነገር። ማለት ወርክሾፖችን ለእነሱ መስጠት እንፈልጋለን። ለእነሱ መስራት እንደሚችል ማሳየት እንፈልጋለን። እና ክፍለ ሀገር ላይ ያሉ የክልል መንግስታትም ይሆናሉ ወይም እዛ ያሉ የሚመለከታቸው አካላት ይህ ነገር ለነዛ ሰዎች በጣም ጠቃሚ ነው። እና እኛ በጣም እዛ ብንሰራ ማአት ነገሮችን እንቀይራለን ብለን እናስባለን። እና እነዚህ ነገሮች ቢመቻቹ እዚህ የሚዘጋጁ የተለያዩ event ኦች አሉ። ግዴታ አካል ጉዳተኛን ብቻ መመልከት ምንድነው የሚመለከት event መሆን የለበትም። እኛ ለመሳተፍ ማንኛውም event ላይ ብንሳተፍና ችሎታችንን ብናሳይ፣ የተደበቀውን እዚህ ብቻ የምንሰራውን ነገር ለመድረክ ብናቀርብ፣ የመድረክ በጣም እጥረት አለብን እና ያንን ነገር ብናገኝ በጣም ደስተኛ ነን። ሚዲያው ቢረባረብበት ያ ከአንድ ዓመት በላይ አይፈጅም፣ ነገርየው በጣም ብዙ መቀየር ይችላል ብለን እናስባለን። እና ደግሜ እናንተን ማመስገን እፈልጋለሁ። ሌሎች ሚዲያዎችንም ይህንን እንትን በመመልከት እንደናንተ ይህን አርአያ በመውሰድ የበኩላቸውን ቢወጡ ብዬ ለማስተላለፍ እፈልጋለሁ። በጣም አመሰግናለሁ።